የኔ የኔ ነው ውድዬ የኔ እንዳትነኩብኝ ይወደዋለው። ትላንትና እዛኛው ሰፈር እርግጠኛ ነህ ታምናለህ? ምንም ንክኪ የለም፣ ምንም ግንኙነት የለም፣ እርግጠኛ ነህ ስሉ ነበረ። ዛሬ ደግሞ ጀግናው ጭራሽ ባህር ውስጥ ይዞ መጣ። Oh my God! እናት አንተን ወልዳለች። አብርሽ እናት አንተን ወልዳለች። እንደው ምን ላርግክ? እንደው ምን ላርግ አንተን? ጌታን ቃላት የለኝም፣ ለኔ የሚለው ቃላት የለኝም። ጀግና ነክ፣ እናተ ትሙት ጀግና ነክ። ሂድበት አብርሽ፣ ከልቤ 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 ነው የምወድክ የኔ ውድ ወንድሜ፣ የቆራጥ ልጅ። በቃ ሰው ካለ ይሄ ነው። በቃ ሰው ማለት ይሄ ነው። የት አባቱ ያበጠው ይፈንዳ። ለምን እዛ ታንቃ አትሞትም? ለምን ታንቃ አትሞትም? እስቲ እናቷ ወልዳለች መታ ስትናግርሽ አለሁልሽ። እኔ አጠገብሽ ነው ያለው። ለእኔ ንገሪ። የኔ ውድ ደግሞ ስታምሩ። Oh my God, oh my God! አብርሽ ከሰው ዓይን ያውጣክ። ደግሞ ያንተ ልጅ ፈጣሪ ያሳድግህ፣ እድግ በልልክ። ደግሞ ልጁ ሲያምር በጌታ የኔ ማር የኔ ውድ ፈጣሪ አይለያቸው። ደስ ነው የምትሉ። ወይኔ ወይኔ ሩታ የት ነሽ? ሩታ የት ናት? ወይኔ ትላንትና ስንት ጨረጭር ነበረ። ይሄ ነው በቃ ወንድ ልጅ ማለት፣ ወንድ ልጅ ማለት በቃ ይሄ ነው። የእናቱ አፈር ትብላና እቅጥል አርጋት። እናቱ አፈር ትብላና ቅጥል ድብን እርር አድርጋት። አብርሽዬ የኔ አባት የኔ ኩራት ጀግና ነክ። አቦ ለዚህ እኮ ነው እኛም አንተን የምንሞግሰው። እናቱ አንተን ወልዳለች። Oh my God! አቤት ሲያምር! አቤት አቤት አቤት! ሰላም ሰላም! ውድና የተከበራችሁ ውድ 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 ቤተሰቦች እንዴት ናችሁ? አማን ናችሁ? እኔ አለሁ እግዚአብሔር ይመስገን፣ ክብር ለሱ ይሁን። እኔ በጣም ደህና ነኝ። እመቤቴ ማርያም ያለች ቦታ ከፍ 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 ትበል። አቤት ስታምሩ! አቤት አቤት አቤት! ከሰው ዓይን ያውጣችሁ፣ ከሰው ዓይን ያውጣችሁ። እዛኛው ሰፈር ሲንጨረጭሩ ነበሩ። ዛሬ ደግሞ ጭራሽ አብርሽ ደግሞ የባሰ ራቁት መጣ። Oh my God, oh my God! ሃ Jesus Christ ምኑ ወይኔ ከሰው ዓይን ያውጣህ። ወይኔ ወይኔ ወይኔ! እስቲ እንደ ቢድ ልዩ ነው የት አባቱ
ማለት ነው family አልወርድም እጄን ከፍ አድርጌ አንገቴን ይዘው ምናምን አሁን ዋና ላስለምድህ ቀርቶኛል።
የኔ ጌታ
ኩርብት ብሎ ቁጭ ያላለም በረረሽ አባቴ።
የኔ አባት በረደ። Yes, ጭራሽ አንድ ፎጣ የት አባት ባንቶሌ ባንቶሌ የት ነሽ?
አመሰግናለሁ። ይህን ማሰብ በቂ ነው ለኛ።
ጀግና።
ስለ ውበቱ
Oh my እቅፍ አድርጊው። እሰይ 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 ፈጣሪ እሰይ እሰይ ፈጣሪ እሰይ ፈጣሪ አንተ የት ነህ?
ቀኑ መሽቶ
እሰይ ፈጣሪ።
አቤት ሲያማልል መልኩ ሎጋ ልጅ ነው ሸበላ አረማመዱ ግሩም ከንፈሩ የሚበላ ከእግር እስከ ፀጉሩ
ወይኔ ስታምሩ!
እንከን
Oh my God ደስ ስትል በጌታ።
አይ ውበት አይ ውበት።
የኔ አባት
ሰላም ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ ዛሬ ትንሽ ድምፄ እንትን ብሏል፣ ጉንፋን ይዞኛል እና እንዳይወፍርባችሁ ሌላ ሰው ናት እንዳትሉ።
አይዞሽ ውዴ።
በአብርሽ ቤት መተናል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ያው ዛሬ የመጣሁበት ዋና ምክንያት እንግዲህ ተስፋ ባለመቁረጥ ባለፈው ዕለት ትንሽ የሚያስደስት ነገር ተፈጥሯል እንደምታዩት።
አትቁረጪ። ኧረ አለን እኛ አትቁረጪ።
ከዛ ባለፈ ደግሞ ዛሬ ለአብርሽ ያሰብኩት ነገር አለና ያው እያየው ነው አንዳንድ ነገሮች፣ ግን እኔ በጥሩ ልብ ነው እያሰብኩ ያለሁት። ምንም ነገር መጥፎ ነገር አስቤ አይደለም ይሄን ነገር እያደረኩ ያለሁት።
ሂጂበት፣ ሂጂበት፣ ሂጂበት እንዳታቆሚ።
ስለዚህ ዛሬ አብርሽ ጋር ደውዬለታለሁ። በሚገርም ሁኔታ ስልኬን አንስቶልኝ በሰላም እንድንገናኝ ፈልጌያለሁ እና በሰላም እሺ ብሎኛል።
ማር። Oh my God ደስ ይላል።
እና ምን ለማለት ነው አብርሽ ጋር ደውዬለታለሁ።
ዛሬ አብረኸኝ እንድትውል ብዬ በትክክል ስነስርዓት ባለው መልኩ አስፈቅጄው ደውዬለት አንስቶልኛል።
ጀግና። ጀግና።
ስልክ ሁላ በማንሳቱ እኔ በእውነቱ በጣም ደስተኛ ነኝ። ቃል የለኝም።
የኔ ማር።
እና አብርሽ ዛሬ እንኳን ላገኝ እፈልጋለሁ። በአቤላም በብሩክም አልደውልልህም፣ በራሴ መንገድ ደውልልሃለሁ ብዬ ደወልኩለት። እንግዲህ እሱም ተቀብሎኛል፣ እየመጣ ነው። እስከዛ እናንተ ላናግራችሁ ብዬ ነው። አብርሽ ይወደዋል ብዬ የማስበውን ሳይሆን አብርሽ የሚወደው ቦታ ላይ የተገኘሁት ሀይሌ ግራንድ ሆቴል ይባላል።
የኔ ማር። የኔ ማር። ኧረ ችግር የለውም። ወይኔ ደግሞ ህፃኑ ዘመጣ የኔ አባት።
Hi baby፣ አምሮባቸዋል። እንዴት ነህ? ደህና ነህ?
እሰይ እሰይ እሰይ።
ደህና ነህ? ሰላም ነህ? አባቴ እንዴት ነህ?
እሰይ።
እንዴት ነህ? ደህና ነህ? አለን።
አንድ ቀን አግኝቶሻል መሰለኝ።
አዎ።
የ400 ያከበራል።
አባቴ ደህና ነህ?
ሌላው ይጠላል፣ አንዱ ግማሹ ይወዳል፣ ግማሹ ይጠላል። የኔ ውድ ውድ ልጅ እኮ ፈጣሪ ጸጋ ነው።
እንዴት ነህ?
ደህና ነሽ?
አለን፣ እግዚአብሔር ይመስገን። እንዴት ነህ?
ዳገት ላይ ደክመን ወደ ላይ ስንወጣ።
አይዞን፣ እኛም ወተን ነው የመጣነው። እንኳን ደህና መጣክ።
እንኳን ደህና ቆየሽ።
ስላየሁ በድጋሚ ደስ ብሎኛል።
የኔ ማር።
ፈቃደኛ ሆነክም ስለመጣክ ደስ ብሎኛል።
Normal።
እንኳን በሰላም መጣለሽ። ለንቺስ እቅፍ አድርጊ በደንብ አድርገሽ።
አይ በቃ ዛሬ ጥሩ ጊዜ አብረን እንድናሳልፍ ፈልጌ ነው።
ምርጫ ነው፣
እዚህ ግቢ
አዎ።
ምርጫችን ነው። ችግር የለም። ደስ ይላል።
ዝናብ መጥቷል፣ ግን ሊዘንብ ይመስላል።
ይዘንብ፣ በእናንተ ላይ ይዝነብ።
ከዘነበም ዘነበ።
አዎ።
ከዘነበ ዘነበ።
አዎ።
ምን ችግር አለ?
እኮ።
አንተ ወንድ ነህ፣ ለእኔ ጸጉር ይታሰብ እንጂ አንተ ምን ትሆናለህ?
ጩጬውን የት ላደርገው ነው?
አብረን እናሳልፋለን። አባቴ ከኛ ጋር ይሆናል እሱ።
የኔ ማር።
አዎ።
ችግር የለም። ፈጣሪ ያሳድግሽ።
አምሮብካል ደግሞ። ከየት ከየት ነው የምታመጣቸው?
ይሄ እድግ ይበልልሽ የኔ ውድ።
ግራ ነው የሚገባኝ።
ግማሹ ልጅ ይጠላል፣ ግማሹ ይወዳል። የኔ ማር ፈጣሪ ያኑርሽ።
እናንተም አልተባላችሁም እንደዛ።
አይ አሪፍ ነው። ትንሽ ጉንፋን ይዞኛል እና ጉንፋን እንዳላስይዝክ።
ለእኔ ችግር የለውም።
ይዝካል።
እኮ።
እኔ አይዘኝም። እኔ አይዘኝም።
ከሰው ይዝሃል። ስለዚህ አይዝክም ማለት ነው።
ምናልባት ጩጬውን ካልያዘው normal።
አይርቀዋለሁ። እንደዚህ በዚህ ቁመት አይደርስብኝም።
አይ ቁመት እንኳን አማን ያው።
አማን የኔ ኮስታራ እንዳባቱ ነው።
የኔ ማር ደግሞ ሲያምር።
ቆፍጣና ነው።
ቆፍጣና ነው፣ ግን አያስቸግርህም? ብቻ ነው።
አዎ፣ ፈጣሪ ሲረዳኝ ዝምተኛ ልጅ ነው እና
አዎ፣ ቆፍጣና ይመስላል።
አቤት ፈጣሪ እያሳድገው በእናታችሁ።
አይናገርም፣ ምን አይል። የኔ ኮስታራ።
ምናልባት ከራበው እንጂ
የኔ አባት።
አይርበው።
እንዳይርበው ደግሞ እንግዲህ ሰው እንትን ስላልኩለት ስላዘጋጀውለት ለዛ አይርበውም ብዬ አስባለሁ።
ምሳ እንበላለን አሁን።
ልጆችም ሰፈር ውስጥ አሉ።
ይጫወት አብረው ሲጫወታሉ።
እኛ ግቢ አዎ፣ ታች ምናምን ይወርዳል ምናምን።
የኔ አባት።
የምግብ time ኡ ላይ
ካኮረፈ ነው።
ካኮረፈው የካለቀሰ ነው እንጂ ሌላ
ለነገሩ አኮረፈ አላኮረፈ አይለይም እኮ ልጁ።
የኔ ማር።
ኮስታራ ነው።
ከዚህ በላይ
ዝምታ ነው።
ይበቃዋል።
ይበቃዋል። እና ደህና ነሽ?
ደህና ነኝ።
እድግ ብላ ብለሽ በእናት ፈጣሪ ያሳድግ። የሆነ ልጁ ደግሞ ዝምተኛ ነው።
ይህንን ግቢ መረጥሽው? ከአንድ ከሁለት ከሶስት ሰው ጋር መጥቼበታለሁ እና
ትወደዋለህ።
ቦታውን ወደዋለሁ።
አዎ።
ግን አንቺ እንዴት አወቅሽው? ግራ ገባሽ።
አንተ ስለምትወደው ነው ያወቅኩት። አጣርቼ።
አጣርተሽ።
አዎ።
ጀግና እኮ።
ጥሩ አባት ሆነካል።
አዎ፣ ፈጣሪ እያሳድገው።
እንግዲህ ፈርዶብናል። ምንም ማድረግ
አምላክ እያሳድገው በእውነት።
ይሁን።
ገጠመኞች እንደዚህ ናቸው።
ይሁን። ልጅ እኮ ፈጣሪ ጸጋ ነው። አሳድገው፣ ከፈጣሪ ነው የምታገኘው።
ስለዚህ ልብሴን ላምጣ ነው ወይንስ ቀድመን ውሃውን እንየው?
ከፈለክ ማየት እንችላለን።
አይተ ነው።
ግን እኮ ከዚህ በፊት ዋኝቼበታለሁ ብለህ
እኮ አሁን ላይ እንትን አላውቅማ።
ይሙቅልኝ እንዳትል ብቻ ብሎ ወስደዋለሁ። እንደውም ቤት እንቀይራለን።
ውሰጂ።
ለማንኛውም check እናድርገው።
የት አባታችሁ የኔ እናት ወይኔ ደግሞ ቁመቷ መልኳ፣ ወይኔ ሩታ ተበለሽ።
ና ያዘኝ አባቴ። አይናገር ምን አይል።
ወይኔ አብርሽ ይሄ የሚመስል ሰው እንዳታጠላ አብርሽ።
ትገባለህ አትገባም? እንግዲህ family ዎቻችን እንግዲህ ይህንን እድል እንጠቀመው ብለን
አዎ ተጠቀሙ።
ዋና ልንገባ ነው።
ግቡ።
ባይዘቤ ዝናብ እንግዲህ እየቀጠለ ነው። እንዴት እንደምናደርግ እንጃ። ገና ከመምጣታችን ሄርሜላ ልብስ እየቀየረች ነው ውስጥና እኛ ቀድመን ስለጨረስን ነው ማለት ነው። Family ዎቻችን
ግቡ። ፈጣሪ ነው አንተ እዚህ ያበቃኝ። ምን አባቱ ከጨቅጫቃ ሴት ጋር ምን አቃጠለክ?
By the way ማለት ነው family ዎች አልወርድም ብሏል። ይኸው እጄን ከፍ አድርጌ አንገቴን ይዘው ምናምን አሁን ዋና ላስለምደህ አልታየም እ አልታየም ያው በቃ እስኮ እኮ ይዛለሁ እንደዚህ እንሂድማ።
እንዲህ በላቸው፣ አየህ፣ እንዲህ በላቸው።
እንደዚህ በላቸው ነው ቤተሰቦች።
እዋኛለሁ ብለህ አይደል እንዴ የመጣኸው? እ? አንተ እዋኛለሁ ብለህ አይደለም ወይ የመጣኸው?
ወይኔ በረደው እኮ የኔ አባት።
አያሳዝንም? እግዚአብሔርን ኩርብት ብሎ ቁጭ አላለም። በረደሽ አባቴ እ?
እኔን እኔን እኔን።
መጀመሪያ ዋኛለሁ ብሎ ማለት ነው። የምር እሺ ብሎ ዘሎ ደስ ብሎት ነው ልብስ አስገዝቶኝ ምናምን ነገር ማለት ነው። እዛ አሁን ግን አልዋኝም። አማን አትዋኝም? እኔ ልዋኝ ብቻዬን ትቼ ልውጣ እ? ትቼ ልውጣ?
አዎ ብሎ አዎ።
ወላደፍ
ዝናብ መጣብና።
Family ዎቼ፣ አትዝናና ያለው ፍጥረት ቢባል ቢኖር እኔ ነኝ።
ምቀኛ እኮ ነው ዝናቡ እንደ ሰው።
እግዚአብሔርን።
ተዝናኑ። ኧረ ታቀፉ፣ ኧረ ተቃቀፉ፣ ኧረ ሳም አድርጋት።
ደግሞ በርዶታል እንጂ።
በቃ እያችኋ አትዝናኑ ያለን ፍጥረት ብንኖር እኔና አማን ነን።
ምናልባት ግን ቀደም ብዬ ብመጣ ሰዓት ይሆን ነበር።
አይ ቀደም ብለሽ ብትመጪ የኛ ጊዜ ለእኛ ይዘንባል።
ያንተ ያለ ነው አትልም?
አንደኛ ነገር ጩጬውም አስቸገረኝ። የምሬ ነው። እውነት መጀመሪያ ዋኛለሁ አለ። የዋና ልብስ አስገዛን ምናምን ከፈልንለት። ከዛ ውሃው ልክ ሲነካው አልገባም።
ወይኔ ሩታ፣ ወይኔ ሩታ ተበለሽ፣ ሩታ ተበለሽ።
አንደኛ ይሞቃል ብለሽ ነበር።
ከዚህ በላይ
የምር ቀዝቃዛ ለዛ ነው ሲጀምር አማን አልገባም ያለ ማለት ነው።
ስለፈራኸው ነው።
እና በቃ family ሳልሳካልን እኛ ምሳችንን በልተን ጥሩ ምሳ ጋብዥንና ወደ ቤታችን።
እኮ ኧረ ትበላላችሁ፣ ከፋይ እኛ ነን፣ ችግር የለውም።
አዎ፣ የምር እንጂ አዝናናኋቸው ምናምን ብለሽ እንዳታስቢ፣ እውነት እንዳታስቢ።
እንደው ሀሳብ ያበቃ ባንዝናና ሀሳብ ያበቃ።
ይበቃል ጌታን።
አመሰግናለሁ። ለማንኛውም ሲቀልድ ነው።
እኔ ዝናቡን አልይዘው ምን ላድርግ?
አመሰግናለሁ። ይህን ማሰብ በቂ ነው ለኛ።
የኔ ማር ደግሞ ስታምሪ።
ጓደኞቼን ማብረሽ ይዘሻቸው መጥተሽ ይህንን ወግ ቢያዩ
አቤት ክብሩ አይታችኋላ። አንዳንድ ቆሻሻ በራቁት ዝንጀሮ ገላ ይዞ ይታጠባል። እያት እንግዲህ ክብሯ።
ነው ብለኸኛል።
ነው እያልኩሽ ያለሁት መዝናኛ ቦታ ላይ ነው። ይሄ normal ነው። አሁን ቢዘንብብንም አንድ ላይ ብቻዬ ግን ከፋኝ የምር።
እኔ የለውም ሰው አይደለሁም።
ማለቴ
ብቻችንን ከፋን።
ብቻችንን ከፋን።
ይሁን እንግዲህ።
አንደኛ ዝናብ መዝነቡ አስደብሮናል። ዝናብ ባይዘንብ ኖሮ ቢያንስ እሱ እንኳን ይሻል ነበረ።
እስክንገባ ሰዓት ዝናብ ሳይዘንብ ገና ስንገባ
ወይኔ ስታምሪ በአላህ ቱ ቱ ቱ።
ይሄ እኮ በቃ ለትዕቢትም ይመስላል የምር እንዳለ ዝናብ። ስለዚህ ያለን አማራጭ በምሳው እናካፍለዋለን። ምሳ ግን ስንት ነው የሚቆርጠው?
ማየት ነገር እንፈልግ ማለት አይ ተግባ።
ይሄ ቢቀር
ወይኔ አቀማመጣቸው ደግሞ ስታምሩ፣ አቀማመጣቸው ስታምሩ። የኔ ማር፣ የኔ ጨረቃዬ እስቲ ያሳይ። እሰይ እሰይ ደግሞ ስታምሩ የኔ ውድ wow የኔ ማር oh my God wow። እሰይ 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 እሰይ። አዎ የሚታየው ገላ ይሄ እንግዲህ አብርሽ ነው እንግዲህ የሚያየው። የኔ ማር።
Family ዎቼ ለማንኛውም ሜካፕ ተቀብታ ነበርና ሜካፕ ሲጠፋ ሌላ ሰው ነው የሆነችው። የምር።
ኧረ የት አለ እንደ ሜካፕ ባይኖር ራሱ በጣም ቆንጅዬ ናት።
ሜካፕ ማለት ነው እንደዚህ ይሄን እንደዚህ እንትን ምንድን ነው ስሙ? እንደዚህ ብጉር የሚሸፍን ነው ሜካፕ የሚባለው። ይሄ ኩልና እንትን ማስካራ።
ስታምር በጌታ።
ሜካፕ አይደለም ጌታ ነው።
አይ እኔ እስከማውቀው ድረስ ሜካፕ ነው family ዎች። ሜካፕ ተቀብታ ዋና ስትዋኝ ማለት ነው ጠፋና መልኳ ምናምን የለም። የቅድሙ ሌላ ሰው
ኧረ እውነትሽ ነው። ከአንተ ዝንጀሮ ትሻላለች።
ታጣኋት ማለት ነው።
ጌታን አይደለም ነው እንደምታዩ።
አዎ ቆንጅዬ ነች ጌታ።
የመጨረሻ ውድድራችንን ልናደርግ ነው። ከዛ እንወጣለን።
እሺ ሂዱ ሂዱ።
ከዚህ ወደዛ ማለት ነው።
አሀ አሀ።
እንግዲህ
እሺ ትንሽ ቦታ ስጠኝ። እኔ ልሂድና ከዛ ትጀምራለህ። ደግሞ እንደዚህ የምትሄደው ነገር አለ።
እሺ ቀጥል።
ሁለት ሶስት ትችላለች። ወይኔ wow አስቀረብን። የኔ ማር ቀደመች። Yes
ለመጨረሻ ጊዜ፣ ለመጨረሻ ጊዜ።
Yes.
ለመጨረሻ ጊዜ።
አሸንፌያለሁ።
አሸንፋለች።
አይ እሷንም ደስ ይበለው ብዬ ነው።